ይሄን የመሰለ ዶሮ በምን ያህል ደቂቃ ሰራው? በትንሽ ጊዜ ነው የሰራሁት፣ ግን ሁሉንም ነገር ቀርጫለሁኝ። ከነ መገነጣጠሉ ነው የቀረጽኩት። ለምን ዶሮ 16 ነው 14 ነው ምናምን ትላላችሁ፣ 12 መሆኑን ይሄው አሁን የምናየው ይሆናል። እናም አጭር ደቂቃ ነው የፈጀብኝ። ቶሎ ቶሎ ነው የሰራሁት፣ ለቀቅ አደረግኩት። ያው እንደዚህ እንዲሆን ስለፈለግኩኝ ነው። በአጭር ጊዜ ነው እንትን የምለው፣ በአጭር ጊዜ ነው የሚሰራ፣ ረጅም አይደለም ቪዲዮውን ለማለት ፈልጌ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ነው፣ አማን ነው፣ እየበረታችሁ ነው፣ ሁሉ አማን ነው። እኔ ዛሬ ደግሞ የሚሰራው ዶሮ ወጥ ነው። በቀላሉ ቶሎ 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 የፈጠነ ዶሮ ነው። እንደ ሀገራችን ምናምን ዋዝሜዝ አላበዛም። እና አሁን ወደ ቁሌቱ እንሄዳለን። እዚህ ጋር ሽንኩርቱን በደንብ አድርጌ፣ ያው ሽንኩርቱ ከመክተፉ ምናምን ምናምን ማሳያቱ ምንም ጊዜ መፍጀት ነው። ለሚመልከት ሰው ጊዜ ስለሚፈጅ ሽንኩርቱና ነጭ ሽንኩርቱን በደንብ አድርጌ በዘይት እንትን አድርገው መጀመሪያ ሽንኩርቱን ውሃው ምጥጥ እስከሚያደርግ ድረስ ጠበስኩትና ዘይት አደረኩበት። አብሬ ነው የፈጨሁት ከነ ሽንኩርቱ ከነጭ ሽንኩርቱ ጋር። አሁን እዚህ ጋር ቅመሞች አሉኝ። ይሄ የምታዩት በርበሬ ነው፣ ኮረሪማ ነው፣ ከሙን አለ፣ የሱዳን ከሙን አለ። ይሄኛው አረንጓዴ ነክ ነገር የምታዩት ኬሪ አለ፣ ጅንጅብል የተፈጨ አለ፣ ማጂ እና black pepper ነበረ በእኛ አለ፣ ብቻ ጥቁሩ እንትን ማለት ነው። እና አለ 2 ማንኪያ በርበሬ ነው ያደረኩት። ሁሉንም አንድ ላይ ጨምረዋለሁኝ። ቅመሙ አንድ ላይ መግባቱ የበርበሬውን ማቃጠል ይቀንስለታል። በዛው ደግሞ ቅቤ ጨምራለሁ። እዚህ ለምንድን ነው ቅቤ መጨመር የፈለግኩት? በርበሬን ከቅቤ በምናደርገው ጊዜ የማቃጠል ባህሪው ይቀንሳል። አሁን የምታስታውሱ ከሆነ ቅቤን በበርበሬ ስንበላ፣ ገንፎ በምንበላ ጊዜ አያቃጥልም። ያን ነገር ሳስታውስ ወጥ ስንሰራ ብንቆላ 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 ያስቸግረናል፣ ያቃጥላል። ማቃጠሉን አይተውም። ለምን እንደሆነ በቃ አይገባኝምና ከቅቤ ስለሚሆን ማቃጠሉ ስለሚቀንስ እኔ ደግሞ በዚህ መልኩ አደረግኩት። ያው እንደ ሀገራችን በርበሬ ብቻ አልሰራም። አንደኛ እዚህ እንደ ሀገር አይደለም፣ በርበሬውን በጣም በምንመገብበት ጊዜ ጨጓራችን ጥሩ አይደለም። አሁን ጾምም ስለሆነ በርበሬ ነክ ነገር ማብዛት የለበትም። ሰው ባዶ ሆዱ ነው የሚውለው እና አሁን ይሄን በደንብ አድርጌ ቁልት አደርገዋለሁኝ። ከዛ በኋላ ደግሞ ዶሮውን ገንጥላለሁኝ። እስከዛ ድረስ ቀስ እያልኩኝ ቆለዋለሁ። ብዙም አያቃጥልም ከቅቤ ጋር ስላደረኩት። የግድ ደግሞ ሳልሳ ጨምራለሁ በትንሹ ማለት ነው። እንደዚህ እያደረኩኝ ቆለዋለሁኝ ማለት ነው። 10-20 ደቂቃም ቀስ እያልኩኝ በተቀነሰ እሳት እንደዚህ እያደረኩኝ አዋህደዋለሁ። ይጠበሳል ማለት ነው። ቁሌቱ በዚህ መልኩ በደንብ ተደርጎ በደንብ በደንብ ተደርጎ ተቆልቷል። አሁን እኔ ሳልሳ አለኝ። ሳልሳ የፈለጋችሁትን አይነት ሳልሳ መጨመር ትችላላችሁ። ይሄ ደግሞ more በጣም color ይሰጠዋል። በርበሬም ብዙ ስላላደረኩኝ ግን ቲማቲምን መጨመር ትችላላችሁ። ፈጭታችሁ color ያለው ቲማቲም እና በሰል ያለ ብትጨምሩ ለጤና ጥሩ ነው። ጮጋራም ላለበት ሰው ይሄ የታሸገው ቲማቲም ብዙም መጠቀማችን ብዙም አይመረጥም እና እኔ ደግሞ እቤት ውስጥ የለኝም ቲማቲም እንጂ ለጊዜው፣ ወይም ደግሞ በጣም ለቀቅ ያለ ሰልሳ ካላችሁም ጥሩ ነው። ያው እኛ ሀገር ዶሮ ሲሰራ እንደምናውቀው በበርበሬ ብቻ ነው። ያን ነገር ደግሞ እኛ አንጠቀሙም። ለምን? አንደኛ በርበሬ ረስተናል፣ ሁለተኛ ረመዳን ነው። ሌላው ጮጋራ ያለበት ሰው ደግሞ ሙሉ በሙሉ በርበሬ መብላት የለበትም። ለዚህ እንዲህ መቀላቀል አለብን እላችኋለሁኝ። አሁን ይሄ ይበስላል ገና።
ዶሮ ተጣጥቦ እስከሚያልቅ ድረስ ከዚህ በላይ አልጨምርም። ቆንጆ color ሰጥቶታል። አሁንም በድጋሚ ደግሞ ከቁሌቱ ጋራና ከሰልሳው ጋራ በደንብ እንዲዋሃድ ቀስ እያደረግኩኝ አበስለዋለሁ ማለት ነው። እስቲ አሁን ደግሞ ብዙ ሰዎች ዶሮ መገንጠል አልችልም፣ ስንት ብልት ነው 16 ምናምን ምናምን ለሚሉት ደግሞ አሁን ማለት ነው እንዴት እንደሚገነጠል አብረን የምናየው ይሆናል። ማጠቡ በኋላ የሚታይ ይሆናል። ከዛ እግር በማውጣት ነው የምንጀምረው። ከላይ ሁለት እግር ከታች ሁለት እግር። ይሄ ቆሻሻ ነው የምንጠቀመው። ይሄን ይበሉታል። እኔ ሲሸጥ አያለው፣ ግን ምኑ እንደሚበሉት አላውቅም። ይሄ ጥፍሩ ጋር አሳማ የሆኑ ያው ዶሮ ከላይ ከታች አራት እግር ነው። ከዛ ደግሞ ሌሎቹን በመጨማመር ነው። ከዚህ ቆሻሻ የሚሆነውን ነገር ወደዛ ማድረግ እስኪ okay። ከዚህ አንድ ቀረኛ። ያው አንድ ላይ በኋላ ባለሁኝ ማጠቡን በኋላ ለእኔ ተዉት። አሁን ስንት አወጣው መሰላችሁ? ስድስት አውጥቻለሁ። ይሄና ይሄን ሁለት ስጨምርበት ስምንት ይሆናል። ከዛ በኋላ ከዚህ ይሄ ደግሞ አካሉ አራት ቦታ ሲሆን ስንት ሆናል? በቃ 12። ይሄ ነው ፈረሰኛው ምናምን ለአባወራ ይባላል። እኔ እኮ አባወራ ተበድሏል። አባወራ አባወራ ፈረሰኛው የሚበላው ተበድሏል እላችኋለሁ። አጥንት እኮ ነው የሚሰጠው ፈረሰኛ ተብሎ። እና በዛው ቁሌቴን ያንቆላላሁኝ ነው እስከሚደርስልኝ ድረስ ማለት ነው። ጨራርሼ አጥቤ ምን እስከምን ድረስ ያው በዚህ ጊዜ ምግብ ማስተላለፍ አልፈልግም ነበረ፣ ግን ብዙ ሰዎች አሁን ዶሮ መስራት አልችልም፣ ሴት ልጅ ደግሞ ወጥ ካልሰራሽ እሺ፣ ዶሮ ካልሰራሽ ለአመት በዓል ለኢድ ዶሮ ካልሰራሽ ታዲያ አንቺን ምን ልላረግሽ ነው? ቆይ ባልሽ ሊሰራልሽ ነው? አንቺ ያልሰራሽው ዶሮ እሱ ይስራ። ሀበሻ ደግሞ ዶሮ ካልሰራ ለአመት በዓል በተለይ ሴትም ሆና እኮ አትታይም። ሙያሽ ይዘርዘርልሽ እያለን እንግዲህ ይሄንን አሁን ትልቅ ስራ የሚጠበቅብኝ ምን እንደሆነ ታውቃላችሁ? ማጠብ ማጠብ ላይ ነው። ይሄው ይሄ ራሱ ተገነጣጥሏል። እዚህ ጋር አጥንቶቹ እንደዚህ ተከፋፍሎልኛል። እኔ ክፍለ ሀገር ሄጄ ማለት ነው ባለፈው ሲገነጥሉ እናንተ ብለዋ ራሱ አይጠቀሙም። የሆነ ግንጥል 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 ነገር ነው የሚሰሩት። ገረመኝ። ዶሮ እንትን አለ። ፈረሰኛው ይህንን አባወራ ይህን አጥንት የሚሰጠው ግን አይ ምስኪን ነው። ይሄ ነው አይደል ፈረሰኛ የሚባለው? አጥንት እኮ ነው። ምኑ ነው እሱ የሚበላ? ይሄ ቆሻሻን አወጣለሁ ማለሽ አሁን እዚህ ጋር መታየት አልነበረበትም። እንዳለ እንትን አደርገዋለሁ። አራት እዚህ ጋር አለልኝ ሲልጠረው እናንተ ጉዴ እውነትም 12 ወጣ። 12 ሆኗል። እናንተ 16 አይደለም። 2 4 6 8 10 12። ጎበዝ ነኝ። በቃ 12 አድርጌዋለሁ ዶሮን ማለት ነው። አሁን ማጠብ ነው የሚቀራኝ በሎሚና በጨው ማለት ነው። በደንብ አድርጌ አጥበዋለሁኝ፣ ዘብዝፈዋለሁኝ። አይሸትም፣ ደስ የሚለው ነገር ማለት ነው። አይሸትም። ፍሪጅ ነው የተቀመጠ ግን አይሸትም። አሁን እጥብ አድርጌ እመጣለሁኝ። ቁሌቴን የሰራው ነው እና ሴት ሆነሽ ዶሮ አትሰሪም አትገነጢም እና እኔ ምን ጌጥ ላረግሽ ነው እንዴ ለሳሎን? ምን አይነቷ ነች? አሁን ዶሮ እንዳያችሁት ይሄው ኮተት ነው የሚጣለው ነው የሚበዛ። ስለዚህ አሁን ንጹህ እንዳለ ቆሻሻዎቹን በሙሉ አውጥቼለታለሁ። ከዛም በመቀጠል ሁለት ሎሚ በማድረግ እንደዚህ አርጌ ተዋዋለሁኝ ዘብዝፌ። ሽታ የለውም ብያችኋለሁ። ሽታም ካለው በዚህ ከተዘበዘፈ ይወጣል። ጮማው አሁን ይሄ ምኑ አወጣለታለሁ። ተጨማሪ ደግሞ ቢካርቦናት፣ ይሄ ሰላጣ ለማጠብ አንዳንዴ እቃም ለማጠብ ይጠቀሙታል። ቢካርቦናት ጨምርበታለሁኝ። እንዳላያችሁ አሁኑ ለአሁኑ እየወጣ ነው ቆሻሻው። በዚህ ሙልጭ አርጌ ትንሽ መዘብዘፍ አለበት። ከዛ በኋላ ግን እጥብ አርጌ እጨምረዋለሁ ማለት ነው። ማሻላ ቁሌቱ እንዲሆኗል። ውሃ ጨመርኩበት ትንሽ ለስለስ እንዲል፣ ለምን ቶሎ ዶሮ እንዲበስል ያደርገዋል። ዶሮአችን እጥብ አድርጌ ጨርሸዋለሁኝ። አሁን ያው ዶሮ ዶሮ ማይሸትም በጣም አጥቤው ሎሚ ሎሚ ነው የሚሸተው ማለት ነው። አሁን በቃ ቀስ ባለ እሳት መብሰል ነው የሚጠበቅበት። ያው እንደ ሀገራችን በደረቁ መስራት አልፈለኩም። አንደኛ ቶሎ እንዲበስል፣ ሁለተኛ ደግሞ ስንሰራው እንጀራ የሚያሪስ መሆን አለበት። ወጡ እንጀራ የሚያሪስ መሆን አለበት። የሚያሳዝነው ነገር እናንተ እንጀራ እኮ የለም። እንጀራ ካላችሁ ወዲህ በሉልኝ እስቲ። እንጀራ ካለ ወዲህ በሉ። ከምሬ ነው የምላችሁ። ወላሂ የነበረው እንጀራ ፍርፍር ሰራሁት። አሁን እንደዚህ አይነት ዶሮ ሰርቼ ሳስበው እንጀራ የለም እንዴ በዳቦ ነው የሚበላ። ከሳራ በቃ ነገ የግድ መስራት አለብኝ። ይሄው የዶሮ አሰራር አልቋል። በዚህ መልኩ ነበረ። አሁን ማብሰል ነው። ውሃ ካነሰው ትንሽ ጨምሮ ማብሰል ነው እንጂ አለቀ የዶሮ ስራ። ይሄን ይመስል ነበረ ውዶቼ። በመጨረሻ ሲበስል ደግሞ የምናየው ይሆናል። እናም ያው የዶሮ አሰራር በዚህ መልኩ አልቋል፣ በስሏል። ጨው ምናምን ማየት አለባችሁ። እንደዚህ ለቀቅ ያለ እንጀራ በጣም የሚያሪስ ምናምን አሪፍ ነው። ለረመዳኑ መግቢያ ነው የሰራሁት። የግድ ደግሞ እንጀራ ያስፈልገዋል። ያው ረመዳኑን በምግብ መጾም ብቻ ሳይሆን ከብዙ ነገሮች መራቅ አለብን። በተለይ አሁን ቲክቶክ ላይ ያሉ ሴቶች አላህን ፍሩ። ሻርብ አድርጋችሁ እዛ ጋር ፊትና አትሁኑ፣ ለወንዶቹ ፊትና አትሁኑባቸው። እዛ ጋር መዘብዘፍ ይቅር። አሁን በተለይ ለዚች ወር ማለት ነው፣ ለዚች ወር መራቅ አለባችሁ ነው ብዬ የሚለው። ሻርብ የለበስነው ለምንድን ነው? ሴት ልጅ አስነት ትሰተር የተባለው ለምንድን ነው የሚለው ነገር ማሰብ አለብን። አብራችን ስለነበረን ቆይታ በጣም አመሰግናው። የዶሮ አሰራሩ በጣም ቀለል ባለመልኩ አልቋል። ሰላም አለይኩም ወረህመቱላሂ ወበረካቱ። መልካም የረመዳን ጊዜ ይሁንላችሁ። ሹክራን ከቲራን። ሰላም አለይኩም ወረህመቱላሂ ወበረካቱ። በድጋሚ።